ከፋኖ መሪዎች አንዱ የሆነው ዘመነ ካሴ በቀጣዮቹ ወራት ከባድ ውጊያ ይኖራል ሲል ተደመጠ። ዘመነ ካሴ ስለ ቀጣዩ የአገር መከላከያ ሰራዊትና የፋኖ ውጊያ ወታደራዊ ይዘት ያላቸውን መረጃዎች በማህበራዊ ሚዲያዎች አሰራጭቷል። እኛ የሽምቅ ተዋጊ ነን፣ በሰራዊት ኃይልና በገንዘብ የመንግስትን ያህል ኃይል የለንም ሲልም ተደምጧል። ወዲህ ደግሞ ጎንደር ላይ ከማዕከላዊ እስከ ሰሜን ጎንደር ጫፍ ከባድ የሞት ሽረቱ እንደቀጠለ ነው። የክልሉን ነባራዊ ሁኔታ የተመለከተ ጥንቅር በመረጃ አንቀልባችን ይዘነዋል። ከቀናት በፊት የፌዴራሉ መንግስት የህወሓት ታጣቂዎች ሙሉ በሙሉ ትጥቅ ይፈታሉ ማለቱን ተከትሎ በዛሬው ዕለት ህወሓት በሰኔ ወር ትጥቅ እንደሚፈታ ይፋ ሆኗል። ይህን ያለው ደግሞ የኢትዮጵያ መልሶ ማቋቋም ኮሚሽን ነው። በጉዳዩ ላይ እስካሁን ህወሓት ያለው ነገር የለም። ዝርዝሩን ትሰሙታላችሁ። ምሬ ወዳጆ በቀጣዩ ችሎት አዲስ አበባ ተገኝቶ የፍርድ ሂደቱን እንዲከታተል ታዘዘ። ይህ በእንዲህ እንዳለ እነ ጋዜጠኛ ጎበዜ ሲሳይን አስመልክቶ አቃቢ የሽብር ተከሳሾችን ክስ እንዲያሻሽል በተሰጠው ብይን ላይ አቤቱታ ቀርቧል። የችሎት ውሎንም ይዘናል። ከወዲያ ከባህር ማዶ በተሰማ መረጃ ደግሞ ቻይና አሜሪካ ቀይ መስመሮቿን እንዳታልፍ ከባድ ማስጠንቀቂያ ሰጥታለች። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ በቤጂንግ ጉብኝት እያደረጉ ከሚገኙት የአሜሪካ አቻቸው አንቶኒ ብሊንከን ጋር በነበራቸው ቆይታ ላይ ነው ቀይ መስመራችንን እንዳትጥሱ ሲሉ ያስጠነቀቁት። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ እናምራ። የፋኖ መሪ የሆነው ዘመነ ካሴ በቀጣዮቹ ወራት ከባድ ውጊያ ይኖራል አለ። ዘመነ ካሴ በመከላከያ ከበባ ተደርጎበት እንደነበርም በአደባባይ ተናግሯል። ስለ ቀጣዩ የፋኖና የአገር መከላከያ ውጊያም ወታደራዊ ይዘት ያላቸው መረጃዎችን አውጥቷል። ይህ በእንዲህ እንዳለ ጎንደር ላይ ከማዕከላዊ እስከ ሰሜን ጎንደር ጫፍ የሞት ሽረቱ ትንቅንቅ እንደቀጠለ ነው። ማዕከላዊ ጎንደር እስከ ሰሜን ወሎ የተቀጣጠለ ውጊያ በተለይ አርማጭሆ ላይ በርትቷል። በጎጃም አካባቢ የሚንቀሳቀሱ የፋኖ አማጺዎችን የሚመራው ዘመነ ካሴ በአገር መከላከያ ሰራዊት ከበባ ተደርጎበት እንደነበር በአደባባይ ገልጿል። መከላከያ ስላለሁበት ቦታ መረጃ ደርሶት ከግራ ከቀኝ ከበባ አድርጎብኝ ምንም የተኩስ ምላሽ ሳልሰጥ በተራራና ተራራ መሃል ሾልኬ ወጥቻለሁ ሲልም ተደምጧል። ዘመነ አንድ ሰዓት ገደማ በሚረዝመው ማብራሪያው ፋኖ በያዘው ትግል የመንግስትን ኃይል ገድሎና ማርኮ መጨረስ አይችልም ሲልም ይደመጣል። ፋኖ ሽምቅ ተዋጊ ነው የሚለው ዘመነ በሰራዊት ኃይልና በገንዘብ የመንግስትን ያክል ኃይል የለንም ሲል ተደምጧል። መደበኛ ውጊያ በማቆም አጥቅቶ መሰወር፣ ደፈጣ ጥቃትና ከቦ መደምሰስ ስልት ላይ የተመረኮዘ የሽምቅ ውጊያ ላይ ትኩረት እንደሚያደርግም ተነግሯል። ይሁንና ግን ዘመነ ካሴ በማህበራዊ ሚዲያ ላይ ወታደራዊ መረጃዎችን በእንዲህ ያለ መልኩ ማቅረቡ ያልተለመደና አስገራሚ ሆኗል። ፋኖ ባለፉት 8 ወራት ገደማ በብዛት ፊት ለፊት ውጊያ ከማድረግ ይልቅ አጥቅቶ መሰወር ላይ ትኩረት የሚያደርገው የሽምቅ ስልት መጠቀም አለብን በማለትም ይደመጣል። የፋኖ አማጺዎች ከመንግስት ጋር ከሚያደርጉት ውጊያ ጎን ለጎን በየከተማው የሚፈጽሙትን የመንግስት አመራሮችን የማጥቃት አካሄድም እንደሚቀጥሉበት ዘመነ ገልጿል። ይህም በክልሉ ፋሺዝምን እንዳያስፋፋ ለበርካቶች አስግቷል። መንግስት በበኩሉ ባለፉት ወራት በአማራ ክልል የተሰማራው መከላከያ ፋኖን ፊት ለፊት ገጥሞ ውጊያ ማድረግ እንዳይችል አድርጌዋለሁ ማለቱ አይዘነጋም። ይህ በእንዲህ እንዳለ ጎንደር ላይ ከማዕከላዊ እስከ ሰሜን ጎንደር ጫፍ የሞት ሽረቱ እንደቀጠለ ነው። በተመሳሳይ በደቡብ ጎንደር ዞን እስቴ ወረዳ አጎና ቀበሌ ካለፈው ሰኞ ጀምሮ በፋኖና በመንግስት መካከል ከባድ ውጊያ ሲካሄድ መሰንበቱን የአሜሪካ ድምጽ ዘግቦታል። በአካባቢው የተካሄደውን ከባድ ውጊያ ተከትሎ 5 ያልታጠቁ ሰላማዊ ሰዎች መገደላቸውን የተጎጂ ቤተሰቦችን ጠቅሶ የአሜሪካ ድምጽ ዘግቧል። የህወሓት ታጣቂዎች በቀጣይ ሰኔ ወር ትጥቅ እንደሚፈቱ ተሰማ። በጉዳዩ ላይ ህወሓት ያለው ነገር የለም። የኢትዮጵያ መልሶ ማቋቋም ኮሚሽን የትግራይ ኃይሎችን በሰኔ ወር ትጥቅ የማስፈታት የመበተንና መልሶ የማዋሃድ ሂደት እንደሚያከናውን አስታውቋል። ጠቅላዩ በሚመሩት ብሔራዊ የደህንነት ምክር ቤት የህወሓት ኃይሎች ትጥቅ መፍታት አለባቸው ለተባለው ጉዳይም ምላሽ ሰጥቷል። መንግስት የታጠቁ ኃይሎችን ይበተናል ብሎ ያቋቋመው ኮሚሽን ህወሓትን በሰኔ ወር ትጥቅ አስፈታለሁ ማለቱን በኢትዮጵያ የካናዳ ኤምባሲ ይፋ አድርጓል። ኮሚሽኑ ህወሓትን በሰኔ ወር ትጥቅ አስፈታለሁ ያለው ብሔራዊ የደህንነት ምክር ቤት ህወሓት ትጥቅ መፍታት አለበት ብሎ ማሳሰቢያ በሰጠበት ማግስት ነው። ብሔራዊ የደህንነት ምክር ቤቱ የህወሓት ኃይሎች በፕሪቶሪያው የግጭት ማቆም ስምምነት መሰረት ትጥቅ መፍታት አለባቸው ሲል ትናንት ባወጣው መግለጫ አሳስቧል። በፕሪቶሪያ የሰላም ስምምነት መሰረት በፖለቲካዊ መፍትሄ ቢቆምም የህወሓት ትጥቅ መፍታት ስራዎች ውስጥ እንደሆነ የብሔራዊ ደህንነት ምክር ቤት ገልጿል። ምክር ቤቱ ባለፈው ረቡዕ ባወጣው መግለጫ በአንድ ሀገር ከመንግስት የመከላከያ ኃይል ውጪ ሌላ የታጠቀ ኃይል እንዲኖር ህገ መንግስቱ እንደማይፈቅድ ጠቅሶ በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ብሎ ነበር። የደህንነት ምክር ቤቱ ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው የሚል ማሳሰቢያ ሰጥቷል። ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉ ኃይሎች አሉ በማለትም ህወሓትን ከሷል። ህወሓት ለፌዴራሉ መንግስት ለሰጠው ማሳሰቢያ በይፋ ምላሽ የሰጠ ሲሆን የመጀመሪያ አማራጩ ሰላም እንደሆነም ገልጿል። ምሬ ወዳጆ በቀጣይ የፍርድ ውሎ እንዲገኝ ታዘዘ። አቃቢ ሕግ የሽብር ተከሳሾችን ክስ እንዲያሻሽል በተሰጠው ብይን ላይም አቤቱታ ቀርቧል። አቃቢ ሕግ በሽብር ወንጀል የተከሰሱትን የነ ዶክተር ወንደሰን አሰፋን ክስ አሻሽሎ እንዲያቀርብ ፍርድ ቤት ትናንት ሐሙስ በሰጠው ብይን ላይ ምስክሮችን ያጋልጥብኛል በማለት አቤቱታ አቅርቧል። የተከሳሽ ጠበቆች በበኩላቸው ክሱ ካልተሻሻለ እንዲቋረጥ ጠይቀዋል። በተከሳሾቹ የወንጀል ድርጊት ተገድሏል የተባሉ ሰዎች በክሱ ላይ በስም እንዲጠቀሱ ብይን ሰጥቶ የነበረው ፍርድ ቤቱ በዛሬው ክርክር ላይ ትዕዛዝ ለመስጠት ተለዋጭ ቀጠሮ መስጠቱን ከተከሳሽ ጠበቆች አንዱ የሆኑት ሰለሞን ገዛኝ ለአሜሪካ ድምጽ ገልጸዋል። በነ ዶክተር ወንደሰን አሰፋ መዝገብ ሰኔ 2015 በአቃቢ ሕግ የሽብር ክስ የተመሰረተባቸው ተከሳሾች ትላንት ችሎት ቀርበዋል። የትላንቱ ችሎት የተቀጠረው አቃቢ ሕግ በፍርድ ቤት በታዘዘው መሰረት ክሱን አሻሽሎ ማቅረቡን ለመመልከት ነበር። አቃቢ ሕግ ክሱ እንዲሻሻል የተሰጠው ብይን እንዲሻር በደብዳቤ አቤቱታ አቅርቧል። ለዚህም በምክንያትነት ያቀረበው እንደ ፍርድ ቤቱ ትዕዛዝ የሟቾችን ስም መጥቀስ ምስክሮችን ለጉዳት የሚዳርግ ነው የሚል እንደሆነ የተከሳሾች ጠበቃ ሰለሞን ገዛኝ አስረድተዋል። ጠበቆች በበኩላቸው አቃቢ ሕግ የፍርድ ቤቱን ብያኔ አክብሮ ክሱን የማያሻሽል ከሆነ ክሱ እንዲነሳ ጠይቋል። የግራ ቀኙን ክርክር ያደመጠው ችሎት በጉዳዩ ላይ ትዕዛዝ ለመስጠት ለግንቦት 12 ቀጠሮ ሰጥቷል። በክስ መዝገቡ ላይ ከተጠቀሱት 51 የሽብር ወንጀል ተከሳሾች መካከል አራት የመገናኛ ብዙሃን ባለሙያዎችን ጨምሮ 23ቱ በቁጥጥር ስር ውለው ጉዳያቸውን በመከታተል ላይ የነበሩ ናቸው። ቻይና አሜሪካን አስጠነቀቀች። ቀይ መስመሮቼን እንዳታልፍም ስትል ዝታለች። ይህ የተሰማው ደግሞ የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ በቤጂንግ ጉብኝት እያደረጉ ከሚገኙት የአሜሪካው አቻቸው አንቶኒ ብሊንከን ጋር በነበራቸው ውይይት ነው። ዋንግ ዪ በውይይታቸው ወቅት የቻይና ቀይ መስመሮች ያሏቸውን ይፋ አድርጓል። ቀይ መስመሮቹም ሉዓላዊነቷ፣ ደህንነቷና ልማት መሆኑን አስታውቀዋል። ንግግራቸውን ማስጠንቀቂያ በሚመስልና በጥያቄ የጀመሩት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ቻይናና አሜሪካ በተረጋጋ ሁኔታ ወደፊት ለመራመድ ትክክለኛውን አቅጣጫ ይከተላሉ ወይንስ ወደ የቁልቁለት ሽክርክሪት ይመለሳሉ ብለዋል። የውጭ ጉዳይ ሚኒስትር ዋንግ ዪ አክለውም የቻይናና የአሜሪካ ግንኙነት መረጋጋት ቢጀምርም አሁንም በአሉታዊ ጉዳዮች እየተፈተነ ነው ብለዋል። በቻይና አሜሪካ ግንኙነት ውስጥ አሉታዊ ጉዳዮች አሁንም እየጨመሩ መጥተዋል ያሉት ዋንግ ዪ በሁለቱ ሀገራት መካከል ያለውን ግንኙነት የማሳደግ ሂደትም ሁሉም አይነት ችግሮች እያጋጠሙ ነው ብለዋል። ከአንድ ዓመት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ቻይናን የጎበኙት አንቶኒ ብሊንከን ለቻይናው አቻቸው ዋንግ ዪ የሰጡት አስተያየት የበለጠ ጥንቃቄ የተሞላበትም ነበር። ብሊንከን በምላሻቸው ቤጂንግና ዋሽንግተን ግንኙነታቸውን በነቃ ዲፕሎማሲ ለማራመድ የጋራ ፍላጎት አላቸው ነው ያሉት። አሜሪካና ቻይና በታይዋን ጉዳይ በተደጋጋሚ ፍጥጫ ውስጥ መግባታቸው አይዘነጋም። ቻይና ከዚህ ቀደም አሜሪካ በታይዋን ጉዳይ ቀይ መስመር እንዳታልፍ ስትል በተደጋጋሚ አስጠንቅቃለች። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።